ኢትዮጵያ በፓሪስ እየተካሄደ ባለው የተመድ የትምህርት ሳይንስና ባህል ድርጅት ዩኔስኮ የትምህርት ቅድመ ጉባኤ ላይ እየተሳተፈች እንደሆነ ተነገረ። በከፍተኛ ባለስልጣናት ደረጃ በሚደረገው በዚህ ጉባኤ ላይ ኢትዮጵያን በመወከል የተገኙት ፕሬዚዳንት ሳህለወርቅ ዘውዴ ባደረጉት ንግግር ትምህርት የዜጎችን ሁለንተናዊ አቅም የመለወጥ ሚናው የጎላ መሆኑን ተናግረዋል። ለዓለም አቀፍ ዜግነት፣ ለሰላምና ለሁሉን አቀፍ ማህበረሰብ የሚያበረክተውን አስተዋጽኦ ከፍ ለማድረግ ደግሞ የበለጠ ማሻሻል አስፈላጊ መሆኑን ገልጸዋል። ፕሬዚዳንት ሳህለወርቅ ዘውዴ የዓለም የትምህርት የወደፊት እጣ ፈንታ ላይ ጥናት እንዲያደርግ በዩኔስኮ የተቋቋመው ዓለም አቀፍ ኮሚሽን ሊቀመንበር ሲሆኑ እየተካሄደ ያለው ቅድመ ጉባኤ የፊታችን መስከረም ወር በኒውዮርክ ለሚካሄደው የትምህርት ማሻሻያ ጉባኤ አስፈላጊውን ዝግጅት ለማድረግ ያለመ መሆኑንና በጉባኤው የ154 ሀገራት የትምህርት ሚኒስትሮች እየተሳተፉ እንደሚገኙ ፓሪስ ከሚገኘው የኢትዮጵያ ኤምባሲ ያገኘነው መረጃ ያመላክታል። የጤና ሚኒስቴር ለአማራ ክልል ጤና ቢሮ 12 ሚሊዮን ብር የሚገመት የሕክምና ቁሳቁስ ድጋፍ መደረጉን አስታወቀ። ድጋፉን የሰጠው ጄኤችፒኦጎ የተባለ ግብረሰናይ ድርጅት ሲሆን ድጋፉን በደቡብ ወሎ ዞን ለሚገኙት አቀስታ አጠቃላይ ሆስፒታልና ገነት ጤና ጣቢያ እድሳት የሚውል መሆኑ ተገልጿል። ግብረሰናይ ድርጅቱ የጤና ስርዓትን ለማሻሻል እያደረገው ላለው ድጋፍ የጤና ሚኒስትሯ ወይዘሮ ሊያ ታደሰ ምስጋና አቅርበዋል። ጄኤችፒኤጎ እንደ አውሮፓውያን አቆጣጠር በ1973 በጆን ሆፕኪንስ ዩኒቨርሲቲ የተቋቋመ ዓለም አቀፍ የጤና ግብረሰናይ ድርጅት ነው። እየተከታተላችሁ የምትገኙት የኢቢኤስ አዲስ ነገርን ነው። ቀጥለናል። የስራና ክህሎት ሚኒስቴር ከጀርመን መንግስት ጋር 32 ሚሊዮን ዩሮ የገንዘብ ድጋፍ ለማድረግ የሚያስችል ስምምነት መፈራረሙን አስታወቀ። የድጋፍ ስምምነቱ የቴክኒክና ሙያ ተቋማትን የስራ ዕድል ፈጠራና የአሰሪና ሰራተኛ ጉዳዮችን ለመምራት የሚያስችል ነው ተብሏል። እንዲሁም ለዘርፉ አዲስ የሆነውን የቴክኒክና ሙያ ዲጂታላይዜሽን ፕሮግራም ለማሳካት የመጀመሪያ ዙር ለ20 የቴክኒክና ሙያ ተቋማት 500 ሚሊዮን ብር የሚገመት የአይሲቲ መሰረተ ልማት ግንባታ ግብዓቶች ርክክብ እንደተደረገም የስራና ክህሎት ሚኒስትሯ ሙፈሪያት ካሚል በማህበራዊ ትስስር ገጻቸው አስፍረዋል። በቀጣይ ድጋፉ ተጠናክሮ የሚቀጥልበት ሁኔታ ላይ የጀርመን የልማት ባንክ የአፍሪካ ህብረትና የምስራቅ አፍሪካ ዳይሬክተር ከሆኑት ክርስቶፍ ቲከንስ ጋር የሁለትዮሽ ውይይት ማካሄዳቸውንም የጠቆሙ ሲሆን ዳይሬክተሩ ድጋፋቸውን አጠናክረው እንደሚቀጥሉ ቃል መግባታቸውን ገልጸዋል። ሚኒስቴር መስሪያ ቤቱ ከተቋቋመ ጀምሮ 8 ወራትን ያስቆጠረ ሲሆን ከበርካታ አጋርና ባለድርሻ አካላት ጋር ቅንጅታዊ ስራዎችን ተግባራዊ እያደረገ እንደሚገኝም ሚኒስትሯ ሙፈሪያት ካሚል በማህበራዊ ትስስር ገጻቸው ባሰፈሩት መረጃ አመላክተዋል።